ሁላችንም ልናውቀው የሚገባው አንድ ወሳኝ የህይወት ህግ አለ። ህይወት ልክ እንደ ትምህርት ቤት ፈተና አይደለም። የህይወት ፈተና የተለየ ነው። ምክንያቱም በትምህርት ቤት ስነ ስርዓት መሰረት ተማሪዎች ከተማሩ በኋላ ነው ፈተና የሚፈተኑት። በህይወት ደግሞ የዚህ ተቃራኒ ነው። ከተፈተንን በኋላ ነው የምንማርበት። እስትንፋሳችሁ እስካለች ድረስ ሁሌም ህይወት እናንተን እየፈተነች እስከ መጨረሻው ትቀጥላለች። ነገር ግን ይህንን ፈተና ሁሌ እየተፈተናችሁ እንደ ሰነፍ ተማሪ ደጋግማችሁ ላለመውደቅ ከፈለጋችሁ፣ የህይወትን ኬሚስትሪ በቀላሉና በጊዜ መረዳት ካሰባችሁ፣ እንዲሁም ሁሌም ጭንቀትን አስወግዳችሁ በደስታ ለመኖር ከፈለጋችሁ የዛሬው ቪዲዮ ለእናንተ ነው። በዛሬው ቪዲዮ ከ90% በላይ የሚሆነው ሰው በሙሉ ከረፈደ ብቻ የሚረዳቸውን፣ ነገር ግን እናንተ ብልህ ከሆናችሁ ዛሬውኑ ተረድታችሁ የብዙ ዓመታት ኪሳራን የምታተርፉባቸውን ስድስት የህይወት እውነታዎችን እንመለከታለን። እስከ መጨረሻው አንድ በአንድ በመመልከት በጣም የምታተርፉበት ነው። የወደዳችሁትን ደግሞ በ comment እንድታሳውቁኝ እጠይቃችኋለሁ። እንደተለመደው በጣም የተወደደው ትብብራችሁ ዛሬም ከእናንተ ፈልጋለሁና ቪዲዮን like እና subscribe አድርጋችሁ እንዲጀምሩ ስል ከልቤ እጠይቃችኋለሁ። እነዚህን እውነታዎች አንድ በአንድ እንመልከት። አሁን አንደኛ፣ የወደዳችሁ ሰው ሁሉ በህይወታችሁ አይቆይም። አንዳንድ ጊዜ breakup ሲፈጠር ወይም አለመግባባቶች ኖረው የሚለያዩ የፍቅር አጋሮችን ተመልክታችሁ አንዱ አካል በጣም ከመጠን ያለፈ የልብ ስብራት፣ ተስፋ መቁረጥ፣ ያንን ክህደት ለመቀበል ባለመቻል ቀን ከሌት ሲያነቡ አልተመለከታችሁ? እውነታው ግን እዚህ ጋር ነው። የወደዳችሁ ሰው ሁሉ በሕይወታችሁ አይቆይም። ይህንን መራር እውነት መቀበል አለባችሁ። ሰዎች ወደ ሕይወታችሁ ለተለያየ ምክንያት ነው የሚመጡት። አንዳንዶች በሕይወት መማር የነበረባችሁን ትልቁን ትምህርት ሊያስተምሯችሁ ይመጣሉ ወደ እናንተ። አንዳንዶቹ እድገት እንድታሳዩ፣ ከነበራችሁበት ትንሽነት አንስተው ከፍ ያለ ቦታ ሊያደርሷችሁ ይመጣሉ ወደ እናንተ። አንዳንዶቹ በሌሎች ስትናቁና ስትካዱ ከርማችሁ ፈጣሪ እንባችሁን ለማበስ የላከላችሁ ሰው እስኪመስላችሁ ድረስ በጣም መልካም ሰዎች ሆነው ወደ እናንተ ይመጣሉ። ነገር ግን ማወቅ ያለባችሁ ሀቅ እነዛ የወደዳችኋቸው ጥለዋችሁ የሄዱ ሰዎች ሁሉ አሸናፊዎች ሆኑ ማለት አይደለም። ስለዚህ የወደዳችሁ ሰው ሁሉ ከእናንተ ጋር አይቆይም። ከእናንተ ጋር የምትቆዩት እናንተ ብቻ ናችሁ። በእሱ ብቻ ነው መተማመን የምትችሉት። So በነፃነት ሰውን ውደዱ፣ ከልባችሁ መስጠትን አትርሱ። ነገር ግን ከመጣና ከሄደው ጋር ሁሉ ዋጋችሁን ማጣት የለባችሁ። ምክንያቱም እውነተኞች እና ከእናንተ ጋር ለመቆየት የሚፈልጉ ሰዎች የሚለመኑ፣ የሚሸሿችሁ ወይም አጣው ይሆን እያላችሁ በፍርሃት አብሯችኋቸው የምትኖሩት አይደሉም። ለመቆየት ብቻ ይመርጣሉ። ሁለተኛ ደግሞ ማንም ስለ እናንተ ህይወት ግድ አይሰጠውም። ሌላው ሲረፍድ ከምንረዳቸው የህይወት እውነታዎች አንዱ ማንም ለእኛ ግድ እንደሌለው መረዳት ነው። ይህ ሀሳብ ታዲያ misinterpret ሊደረግ ወይም በተሳሳተ መልኩ ሊቆጠር አይገባም። እርግጥ ነው በዙሪያችሁ ያሉ ስለእናንተ የዕለት እንቅስቃሴ የሚያስቡ ሰዎች ሊኖሩ ይችላሉ። ነገር ግን በእያንዳንዷ ጠዋት ከአልጋችሁ እየቀሰቀሰ ወደ ዓላማችሁ እንድትጓዙ የሚገፋፋችሁ፣ አሸናፊ እንድትሆኑ የሚያበረታችሁ፣ ትልቅ ቦታ ላይ እንድትደርሱ የሚጨነቅላችሁ ማንም ሰው የለም። ደግሞ ሊኖርም አይገባም። ይህ የራሳችሁ ህይወት ነው፣ የራሳችሁ ግዴታ ነው። ይህንን እውነታ ታዲያ ሳይረፍድ በጊዜ የተረዳና ለራሱ ያለው አንድ ራሱ ብቻ መሆኑን ያወቀ ሰው በጊዜ መዳንና ነገ ላይ ከሚመጡ ተስፋ አስቆራጭ ሁኔታዎችና ጸጸቶች ራሱን ማዳን ይችላል። ጠቃሚው ነገር ደግሞ ይሄ ነው። ማንም ለእናንተ ህይወት ግድ እንደማይሰጠው የተረዳችሁ ዕለት ማንም ሰው እናንተን እንደማያቆማችሁ የምታውጁበት ቀን ነው። የሆነ ነገርን ለመጀመር approval አትጠብቁም ወይም የሌሎች ሰዎችን ማረጋገጫ አያስፈልጋችሁም። ህይወታችሁን ለማሻሻል ከኋላ የሚገፋችሁ ኃይል እንደማያስፈልጋችሁ ታምናላችሁ። የሆነ ኃይል ቢኖር እንኳ ለራሱ ጥቅም ሲል ብቻ እዛ ቦታ ላይ እንዳለ ይገባችኋል። የአብዛኛው ሰው ችግር ደግሞ በቀላሉ የሚታይ ነው። አሁን በየ social media ውና ሰው ባገኘበት ሁሉም አጋጣሚዎቻቸው ህመሞቻቸውን broadcast የሚያደርጉ ወይም ለሁሉም የሚያደርሱ ሰዎች በርካታ ናቸው። ሰዎች ያንን ህመም ያድኑልኛል ብሎ በማሰብ ማለት ነው። ነገር ግን ሐዘን ችግሮችን አይፈታም፣ ይልቅ ችግሮቹን ያራዝማል። ዛሬ ላይ ያገኛችሁት attention ቀስ እያለ fade ያደርጋል።
የሰዎች ትህትና ቀስ እያለ እየደበዘዘ ይሄዳል። ከዛም የነበራችሁበት ቦታ ተመልሳችሁ ተረስታችሁ ትቀራላችሁ። ይሄ ሐሳብ ታዲያ መሬት እንዲረግጥ ፍቀዱ። ማንም ስለሚሰማችሁ ስሜት ደንታ የለውም። ማንም ስለምታቀርቡት ሰበብ ግድ የለውም። ማንም ስለ እናንተ ምቾት አይጨነቅም። ያንን ከተረዳችሁ ለእናንተ በጣም መልካም እውቀትን እንደገበያችሁ ቁጠሩት። ምክንያቱም የሆነ ሰው እንዲሸከማችሁ መጠበቅን ያቆማችሁ ዕለት ነው ራሳችሁን በሚገባ መሸከም የሚጀምሩት። ሶስተኛ ደግሞ በጭራሽ የሰው ልጅን ልትቀይሩት አትችሉም። ሌላኛው መረዳት ያለባችሁ መራር እውነታ ይሄ ነው። በጭራሽ ሰዎችን መቀየር አትችሉም። ለመቀየር ፍላጎት እስከሌላቸው ድረስ ማለት ነው። ምንም ያህል ብትወዷቸው፣ ምንም ያህል ብትለምኗቸው፣ ወይም ትልቅ potential በውስጧቸው ብትመለከቱላቸውና እናንተ ስለተጨነቃችሁላቸው አይለወጡም። ከነሱ ምርጫ ብቻ ነው ያ ለውጥ የሚመጣው። ይህንን መራር ሀቅ እስካልተቀበላችሁ ድረስ የገዛ ልባችሁን እየሰበራችሁ መኖር ትቀጥላላችሁ። በፍቅር ብትወድቁ እንኳ ዛሬ ባላቸው ማንነት ላይ ነው እንጂ ነገ ይሆናሉ ብላችሁ በምታስቡላቸው ማንነት ላይ ጥገኛ ሆናችሁ አትውደዷቸው። ከኔ ጋር ስለሆነ ወይም ስለሆነች አስተምረዋለሁ ወይም አስተምራታለሁ ብላችሁ ማብቂያ ወደ ሌለው ትርምስ ውስጥ ነው የምታመሩት። ብዙ care የምታደርጉለትን ሰው ለመቀየር ትጥራላችሁ። ከእናንተ ጋር ሊኖራቸው የሚችለውን ያማረ ህይወት ስለታያችሁ ብዙ ከነሱ ጋር ትለፋላችሁ። ግን እነሱ ያ ነገር ስላልታያቸው ያንን የእናንተም ጫና አያበረታቱትም። ችግሩ ያለውም እዚህ ጋር ነው። የሆነ ሰው ልታበረታቱት ትችላላችሁ፣ ነገር ግን rewire ልታደርጉት ወይም ልታድሱት አትችሉም። ሰዎች እናንተ ስለፈለጋችሁ አይለወጡም። የሚለወጡት ለመለወጥ የወሰኑ ዕለት ነው። እና አንዳንድ ሰዎች ደግሞ እድሜ ዘመናቸውን ሳይለወጡ በያዙት አመል ትዕቢት ሞልቷቸው በዛው ያረጁበታል። ሕይወታችሁን ለማዳን እነሱን መሸሽና ሌላ ያማረ ሕይወትን መኖር ይጠበቅባችኋል። ስለዚህ ለዚህ ሁነኛ መፍትሄው የሚከተለው ነው። የምትቆጣጠሩት ነገር ላይ ብቻ አተኩሩ። ራሳችሁ ላይ፣ እድገታችሁ ላይ፣ ገደባችሁ ላይ፣ energy ያችሁ ላይ። ሰዎች እናንተን የሚመለከቱበትን መነጽር እንዲያስተካክሉ ማድረግ ትችላላችሁ። ሰዎች ሲንቋችሁ ትታችኋቸው መሄድና በቅጽበት ስለነሱ መርሳት ትችላላችሁ። ሌሎችን የሚያበረታታ ህይወት መኖር ትችላላችሁ። ነገር ግን ይህን ቢያደርጉም ባያደርጉም የእናንተ ኃላፊነት አይደለም። ይህንን እውነታ በተቀበላችሁበት ዕለት የእናንተ ስራ ሰዎችን ለመቀየር ሳይሆን ራሳችሁን መቀየርና በዛ ደረጃ ያሉ ሰዎችን ማግኘት ብቻ እንደሆነ ትረዳላችሁ። ስለዚህ ይህንን አስታውሱ። ሰዎችን መቀየር አትችሉ። ልትወዷቸው ትችላላችሁ፣ ልታግዟቸው ትችላላችሁ። ነገር ግን መለወጥ የእነሱ ምርጫ ነው፣ የእናንተ አይደለም። ሌሎችን ለመለወጥ ከምትገቡበት ጫና ውስጥ ራሳችሁን አውጡ እና ያንን energy ራሳችሁን ለመገንባት ተጠቀሙበት። ምክንያቱም እውነታው ይሄ ነው። ብቸኛው ልትለውጡት የምትችሉት ሰው ራሳችሁን ብቻ ነው። አራተኛ ደግሞ ንጽጽር ሰላማችሁን ይገድላል። በንጽጽር በተሞላች ዓለም ውስጥ ነው የምንኖረው። Social media የእያንዳንዱን ሰው የዕለት ተዕለት highlight ብቻ ነው የሚያስመለክተን። የተሻለ ስራ፣ የተሻለ የፍቅር ህይወት፣ የተሻለ ኑሮ፣ የተሻለ ሁሉንም ነገር። ያንን ከማወቃችሁ በፊት ደግሞ ከኋላ መሆናችሁን ማመን ትጀምራላችሁ፣ ዋጋ ቢስ እንደሆናችሁ። ከዛም አልፎ አሁን ከእናንተ ጋር ያለውን ሰው ዋጋውን ዝቅ አድርጋችሁ በመመልከትና ከሱ የተሻለ ሰውን ማግኘት እንደምትችሉ በማመን ትንቁታላችሁ። ንጽጽር በዝምታ የሚገድላችሁ ነገር ነው። በራስ መተማመናችሁን ይገድላል። ምክንያቱም የራሳችሁን መንገድ መጠርጠር ትጀምራላችሁ። ተነሳሽነታችሁን ይገድላል። ምክንያቱም እነዛ ሰዎች ላይ የምትደርሱ አይመስላችሁም። በአጠቃላይ ራሳችሁን ስታነጻጽሩ ሁለት ጊዜ ትሸነፋላችሁ። አንደኛ ያላችሁን ነገር አመስጋኝ ባለመሆናችሁና በሌላችሁ ነገር ላይ ብቻ በማተኮራችሁ ተሸናፊ መሆናችሁን ታሳውቃላችሁ። ሁለተኛ ደግሞ ሰላማችሁን ታጣላችሁ። አንድ የረሳችሁት ነገር ደግሞ ይሄ ነው። በተጨማሪም የምታነጻጽሩት ነገር ሁሌም የእውነት ላይሆን ይችላል። ሰዎች ሁሌም የሚያሳዩአችሁ ምርጡን አጋጣሚያቸውን ብቻ ነው። የምታዩት ቤታቸውን እንጂ ቤቱ ያለበትን ዕዳ አይደለም። የምታዩት ሳቃቸውን እንጂ የሸፈኑትን ህመማቸውን አይደለም። ስኬታቸውን እንጂ እንቅልፍ ያጡባቸውን ምሽቶች አይደለም።
ስለዚህ ከሰዎች ጋር ራሳችሁን ማነጻጸር ሰላማችሁን በፍጥነት የሚያሳጣችሁ ተግባር ነው። ራሳችሁን ልታነጻጽሩት የሚገባው ብቸኛው ሰው ትናንት ከነበራችሁበት ማንነት ጋር ብቻ ነው። እድገት አሳይታችኋል፣ ራሳችሁን አሻሽላችኋል። ያ ነው ሰላማችሁ። በራሳችሁ ላይ ብቻ ስታተኩሩ የሌሎችን ሩጫ መሮጥ ታቆማላችሁ። ስለዚህ ይህንን አስታውሱ፣ ንጽጽር ሰላማችሁን ይገድላል። የእናንተ ታሪክ የተለየ ነው። የእናንተ አጋጣሚ የተለየ ነው። የእናንተ ጉዞ የተለየ ዓላማ አለው። ራሳችሁን ከሌሎች ጋር መለካት አቁሙ። ራሳችሁን ካላችሁ ችሎታ ጋር ብቻ አነጻጽሩ። ምክንያቱም እውነተኛ ደስታም የሚመጣው ከሰዎች ተሽሎ ለመኖር በመጣር ሳይሆን የእናንተን ምርጥነት ለሌሎች በማሳየት ነው። አምስተኛ ደግሞ የሰዎች ቅናት ከታማኝነታቸው የበለጠ ብዙ ነገር ይነግራቸዋል ስለነሱ። የሆነ ሰው ቅናቱ ከታማኝነቱ የበለጠ ስለ ራሱ ይናገራል። ሰዎች አይን አይናችሁን እየተመለከቱ እውነትን ብቻ ሊያወሩላችሁ ይችላሉ። ታማኝነትን ቃል ሊገቡ ይችላሉ፣ ጓደኝነታቸውን፣ even ፍቅር። ነገር ግን አንዴ ቅናት ከገባቸው እውነተኛ ልባቸው ይገለጥባቸዋል። ታማኝነት ምርጫ ነው። ሰዎች እናንተን ማወቅ ያለባችሁን ነገር ብቻ ነው የሚያሳዩአችሁ። እንደ ወንፊት ያጣራሉ፣ ይደብቃሉ። የእነሱ ጥሩ ጎን ብቻ ያሳያችኋል። ቅናት ግን የሚደበቅ አይደለም። በድምፃቸው tone መለየት ይቻላል። በዝምታቸው፣ በሰውነት ቋንቋቸው፣ ቃላቶቻቸው ሌላ ነገር ቢናገሩም ማለት ነው። አስተውላችሁ ከተመለከታችሁ ቀናተኛ ሰዎች የእናንተን የደስታ ቀን ሐዘን ይሆንባቸዋል። የደስታ ቀን ብላችሁ የደገሳችሁት ድግስ ላይ ተሳታፊ መሆን አይወዱም። ቢሳተፉም አይደሰቱም። ስኬቶቻችሁን ያጣጥላሉ። እየተለወጣችሁ ስትሄዱ ከህይወታችሁ ወጥተው ሊጠፉም ይችላሉ። ላያምኑበት ይችላሉ እንጂ ቅናታቸው የሚያመለክተው በራስ መተማመን እንደሌላቸው ነው። እንዲሁም አንዳንዴ በእናንተ ላይ ያላቸው ድብቅ ጥላቻ የሚያመለክት ነው። ቁልፉ ነገር ታዲያ እዚህ ጋር ነው። ቀናተኛ ሰዎችን መልሳችሁ መጣላት አትችሉም፣ ግን መገንዘብ ያስፈልጋል። እንደ መረጃ ውሰዱት። ቅናት የሚያመለክተው ማን በእውነትም ከልቡ ይደግፋችሁ እንደነበረ ነው እና ማን በምስጢር ቂም እንደሚይዝባችሁ ነው። ስለዚህ አስታውሱ፣ ቅናት ከታማኝነት የበለጠ ብዙ ነገሮችን ስለዛ ሰው ይነግራችኋል። ሰዎች የሚሉትን ነገር ብቻ አታዳምጡ። ስኬታማ ስትሆኑም ምን አይነት ምላሽ እንደሚኖራቸው ተመልከቱ። ምላሻቸው የእነሱ እውነታን ያሳያችኋል። አንዴ ከተመለከታችሁ ደግሞ እመኑት፣ ምክንያቱም ቅናት አይዋሽም። ስድስተኛና የመጨረሻው ደግሞ የሰው ልጅ የሐሳቡ ፍሬ ነው። ሐሳቦቻችን እውነታዎቻችንን shape ያደርጋሉ። አእምሮአችሁ በጥርጣሬ፣ በፍርሃት፣ በአሉታዊ ሐሳቦች ከተሞላ ያንን ነገር ወደ ህይወታችሁ በመሳብ ትኖራላችሁ። አብዛኛው ሰው የአእምሮውን power ችላ ይለዋል። ሐሳቦች ጎጂ ነገር አይመስሉንም፣ የሚያልፍ ጊዜያዊ ስሜት ነው የሚመስለን። ነገር ግን ሐሳቦቻችን ውሳኔዎቻችንን ያግዛሉ፣ ልማዶቻችንን፣ ተግባሮቻችንን ያግዛሉ። አሉታዊ ነገር ብቻ የሚያስብ ሰው አዎንታዊ ህይወትን ሊገነባ አይችልም። አብዛኛው ሰው ሐሳቡን ከመቆጣጠር ይልቅ ሐሳቡ ራሱን እንዲቆጣጠረው ይፈቅድለታል። አእምሮውን ባገኛቸው አሉታዊ ዜናዎች ሲመግብ ይውላል። ከዛም በስተመጨረሻ ለምን ባዶ ሆኖ እንደቀረ በማሰብ ይጨነቃል። ነገር ግን ያ የሚጠበቅ ነገር ነው። ህይወቱን መቀየር የሚያስብ ሰው መጀመሪያ መቀየር ያለበት አስተሳሰቡን ነው። አስተሳሰባችሁን ወደ እድገት አቅጣጫ አሰማሩት። የት መድረስ እንደምትፈልጉ በምናባችሁ አስቡት። እነዛ ሀሳቦች ልማዶቻችሁን ይገነባሉ። ልማድ ደግሞ character ኣችሁን ይገነባል። የእናንተ character ደግሞ እጣ ፈንታችሁን ይገነባል። ስለዚህ ይህንን አስታውሱ። የሰው ልጅ የሐሳቡ ፍሬ ነው፣ የሐሳቡ ውጤት ነው። እችላለሁም ካላችሁ አልችልም ካላችሁም በሁለቱም ትክክል ናቸው። ምክንያቱም በስተመጨረሻ ውጤቱን ስለምትመለከቱ። እነዚህ ስድስት የህይወት እውነታዎች አብዛኛው ሰው ከረፈደና ብዙ እድሜውን ካሳለፈ በኋላ የሚረዳቸው ናቸው። አሁን በጊዜ ማወቃችሁ ከብዙ ኪሳራ እንደሚያድናችሁ አምናለሁ። እስከ መጨረሻው ድረስ ስለተከታተላችሁኝ ከልቤ አመሰግናለሁ። Like እና subscribe በማድረግ የቻናላችን አባል ትሆኑ ዘንድ ጋብዛችኋለሁ። ሰላም ቆዩልኝ።